አጋጣሚ አጋጣሚ በጣም ይገርማል።
ምን ሆነህ ነው አንተ? ይኸው የነ ዱባ አይተሃል። ይኸውልሽ እንግዳ ይዘንልሽ መጣሁ። እንግዲህ ና ቁጭ በል፣ ና ግባ እንጂ።
ሰላም ነው? እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው።
አለን። ጠፍተሃል።
አለሁ አለሁ።
አለን።
አይተሃል አይደለም? ቤት እንደዚህ ቁጭ አድርገህ።
እግዚአብሔር ይመስገን ደህና።
እኔ የሚገርመኝ ያንተ ማግባት እኮ ነው በእውነት።
ያው ምን ታደርገዋለህ?
ኧረ እኔ ምንም አልዋጣ እንትን የለም። እስኪ ሻይ ምናምን አምጪ እንጂ አንቺ።
ሻይ ምናምን።
የሆነ ነገር ያምጪ እስኪ። አንተ የምትገርም ነው መስማማት። ምን ነው ሻፈልክ እንዴ?
አይ አይደለም።
ምንድን ታወታለህ? አንተ ትገርም እንዴት አየህ ባለቤትህ?
በጣም ጥሩ ነው።
እ? ጥሩ ነው ባትልስ?
ያው እግዚአብሔር ሰው ብቻውን እኮ አይኖርም። ያው ማግባቱ መች ይቀራል።
አንተ እናት እንድትመክር እንደው እኔን አንተ እንድትመክር እንደው አሁን እንዴት አየህ ባለቤትህ ነው?
ሰው
ቆንጆ ናት ያለ?
አዎ አዎ። አስደነገጠችኝ እኮ።
እንዴት ምን ሆና አስደነገጠች?
ያው ሁሉም በቃ ሰውነቷ።
ምንድን ነው? ምን ሰውነቷ ምን ሆነ?
አሪፍ ነው፣ ጥሩ ነው።
እ? ዘለ ሰውነት ነው እንደምታየው አንተ ውስጡ አታይ፣ ውስጥ ባለቤት ውስጡ አታይ። እናት የሆነች በቃ እኔ ዱባይ ያልኩት ለዚህ ነው። ገብቶሃል? ዱባይ ያልኩት ለዚህ ነው። እናት ናት፣ በቃ ለእኔ እናት የሆነች ባለቤት ናት። አንተ የምትገርም ነህ መስማ፣ እኔ ግን ትገርመኛለህ።
አገባው።
ያ አዎ።
በቃ ትዳር እንዲለካስ በጣም አሪፍ ነው።
ደስ ይላል ከተሰበሰብክበት፣ ያው ደስ ይላል ትዳር። ግን እንደዚህ እዛም እዚህም ያችንም ሁሉንም እያደረክ በጣም የሚገርም ነው። ግን እዛም እዛም ማለቱ አቁም። አይ ማነሽ ዱባይ?
Hello።
አቤት መጣ።
ቆሜ እኮ እዛ ስጠብቅሽ አንድ አጋጣሚ ወዳጄን አገኘውና ገባው እሱ ጋር። አዎ ምን አልሽ? አሁን ከእሱ ጋር ነኝ ያለሁት። አዎ እሱ ቤት ነኝ ያለሁት። ታውቂያለሽ ቤቱን? መታጠፊያው ላይ።
እዚህ ቀይ ቆሎ ቆርቆሮ ላይ ግቢባል።
መታጠፊያው ቀይ በራፉ ቀይ ቆርቆሮ። አዎ በቃ እዛ ስትደርሺ ትበል። እሺ እሺ።
እስቲ የሆነ ነገር ያሰናጅ። እንግዲህ ባለቤቱ እዚህ ጋብዟል። እንግዲህ ወቅ ደርሶ ያው እንደኔ እሱም እንትን ሊያሳይ ነው። ጥሩ ነው። ማናሽ? አዎ ዱባይ።
አቤት።
እስቲ ነይ ባለቤቱ ይዘሽ ነይ። ያው ወቅ ደርሶት እሱም እንትን ብሏል። እስቲ ይዘሽ ነይ።
እየመጣሽ ነው?
አዎ በር ላይ ያው ሂጂ ይዘሽ ነይ።
ቆይ መጣሁ።
ሂጂ።
ግን እኔ የምልህ እንደው ልቤ ስንጥቅ ነው ያለው ሳያት።
ማ?
እችን አደባባይ የምታክል ሴት ከየት ነው ያመጣው?
አደባባይ?
አዎ።
ማለት?
በእውነት በእውነት።
አደባባይ ማለት?
አይ ግን እንዴት ነው ቀለብ እንደዚህ ፍጆታዋ እንዴት ነው?
ቱርና አፍን ዝጋ። እሺ።
እውነት እኮ ነው።
ዝም በል አፍን ዝጋ።
ስቴዲየም እኮ ነው።
አሁን አፍን ዝጋ፣ ዝም በል ስርዓት ያዝ።
የኔን ሚስት ባየሃት ሞዴል ታውቃለህ? ወገቧ
ቆሻሻ ደግሞ ቤተ መጥተህ ባለቤትህ ትናገራለህ።
ስትራመድ ራሱ በሪት
አደባባይ ለምን ሲኖትራክ አታክልም? ተሸከም ያልኩህ እንዴ?
ግን አይ
ተሸከም ያልኩህ ወይ ነው?
እኔ ለአንተ ደከመኝ፣ እኔ ለአንተ ደከመኝ።
ክብር ያዝ።
ቆይ አይደለም፣ አንድ ጥያቄ አለኝ። እዛኛው ስራው ላይ እንዴት ነው የምትሆነው? ግን እንዴት ነው እችን እንዴት እዛኛው ላይ እንዴት ነው?
የትኛው ስራ? የትኛው ስራ? ምንድን ነው እዛኛው? ምንድን ነው እዛኛው?
እንዴት ነው የምትግባቡት? እንዴት ነው ግን?
አሁን የመጣ ባለቤት ላይ comment ልጽፍ ነው ወይስ እኔ
ለትራንስፖርትም አታመችም፣ ለምንም አታመችም። አሁን ባጃጅም ላይም ለመውጣት ለመውረድም ለዋናም ብትሄድም
ለትራንስፖርት አታመችም ምናምን ትላለህ። አንተ ነህ እንደምጭነው እሷ።
ለዋና አታመች፣ ለትራንስፖርት
በል በል ስርዓት ያዝ አንተ። የኔ ስርዓት ያዝ።
ኧረ ጓደኛማቾች በጣም ከባድ ጨዋታ ይዛል።
አዎ ጨዋታ ይዘን እኮ።
ባለቤትንም ይዣት መጥቻለሁ። ቁጭ በሉና የሆነ የሚቀመስ ነገር ላምጣ።
እንዴት ናችሁ?
አረፍ በይማ፣ አረፍ በይ።
እሷ ናት ባለቤቴ። አይተሃል? እንግዲህ ባለቤቴን አያት እንዳልኳት ያው ቅድም ነግሬሃለሁ።
አዎ ሞዴል ናት አይደል?
ስለአንተ ብዙ ጊዜ ያወራልኛል። Babe ሳልስምክ።
እንደነገርኩ ነው።
አዎ እንደነገርኩህ ያው አይደለም።
አንበቤ ሳልኩልን ስል አገኘው አይደል?
ጥሩ ነው። እኔ የምልህ
እና እንዴት ናችሁ?
አለ።
ኑሮ እንዴት ነው?
እግዚአብሔር ይመስገን።
ባለቤትስ?
አሁን ያለ የመጣች አላየሻትም?
ኦ እሷ ናት እንዴ? እኔ እኮ እናትህ መስላኝ ነበር።
እናቴ የማን?
ይቅርታ። አይ ይቅርታ።
እና ያው እንደጠበቅኩ ነው ባህሪዋ።
አስጠበከኝ እኮ።
እንዳይሆን እቺን ተቀመሱ እስኪ።
ውይ እንዴት አወቅሽ? ልቤን ርቦኝ ነበረ፣ ርቦኝ ነበር ብታይ። አበሉ።
አሁን በላሁ።
እንደነገርኩ ነው ባህሪዋ በጣም በጣም የሚመች በቃ ተረጋጋች አይደል?
Babe ብላ እንጂ።
እንደነገርኩህ ነው።
ና ና
ብላ እንጂ ቤባ።
በይ እንጂ ኧረ በይ።
እየበላሁ ይበቃናል።
በይ። በይ እናቴ በይ። አንተ አትበላም እንዴ?
የበላው ነው እኔ።
አዎ ልክ ነህ።
እሷ በላች እኮ ማለት እኔ በላው ማለት
ትዳር ቆንጆ እኮ።
ቤብ ብላ ብሉ።
እና የበላው ነው። አንድ አካል አንድ አምሳል አይደል የሚለው?
አዎ።
እኮ ያው እኮ ነው። እሷ በላች ማለት
ከምትቸገሪ እዛ ጋር እጃት ያዥ።
አይ ችግር የለም እዚህ ጋር ይመቸኛል።
እውነት ያዥ እንዲቀርብሽ ነው።
ችግር የለውም። ኧረ እበላለሁ።
ለምን ና ጠጋ በል። ባለቤት ናት እውነት። እኔ የምልህ ከገጠር እኮ ልታሳድግ የምትባል
ናት። በጣም በባህሪዋ ጥሩ ነው። በጣም በቃ ሙያተኛ ናት።
ስለኔ እየነገርኩህ ነው።
ማን የሚነግረው?
አንድ ቀን እኛ ቤት ትመጡና እንጋብዛቸዋለን። እሺ ሙያዬን አሳያቸዋለሁ።
ማ? ችግር የለም።
የዛኔ ሽንት መጣ። ሽንት ቤት የት ጋር ነው?
ማነሽ? ዱባይ አሳይ ሂጂ ሂጂ።
በዚህ ጋር?
አዎ በሱ ጋር ነው።
መጣ።
እንደነገርኩህ አገኛት አይደል?
ዝም በል አፍህን ዝጋ። አፍህን ዝጋ አንተ።
ምንድን ነው?
በሽተኛ አንተ።
ምን ከአንተ አደባባይ አትሻልም እንዴ?
እናት እንዳልሞላው ዝም በል አንተ።
ኧረ በል በእናትህ።
ቆይ ቆይ፣ እቺ ልጅ ምንድን ነው ያልከው ቅድም? ዘመን ምንድን ነው ያልከው?
ሞዴል ናት አልኩህ። አታም አነጋገሯ
ጥሩ እቺ ጥሩ ለነገሩ አትፋፋቁም ስትይ አትፋፋቁም አትፍቅም።
ንግግሯ ራሱ አይጣፍጥም። ማለት ምን ማለት ነው? ምን ማለት ነው?
አንተ ነው እንትን አጥንት ነህ፣ እሷም አጥንት። እንዴት ነው ሙቀት የምታገኘው?
በል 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 ተከበር። እሺ ተከበር።
እናቴ እጁ እንዳልሰማ
እንደዚህ አይነት እኔ አፍላፊ አይመቸኝም። እሺ በጣም ተከበር።
እጅ ወደዛ ሰብስብ።
እቺ ለራሱ ጉልት ገበያ የምታክል ሚስት አለች አይደል?
እቺ ቤት
አደባባይ ጉልት ገበያ የምታክል ሚስት አለች አይደል?
አደባባይ ትሻላለች ከዚች አልጋ ላይ እኮ ትሰለባለች። ምን ሆነ የምታቅፈው? እቺ ከየትም የኔ ከየትም ዳስሻ ያገኛሉ።
አንተስ ብትሆን አልጋ ነው የምታክለው። አልጋ ታክላለች አይደል እንዴ?
ከየትም ዳስሻ የኔ ያገኛሉ። እቺ ምንድን ናት?
ዝም በል በእናትህ። ሲኖ ትራከር የምታክል
ትንሽ shame ያለም አንተ ጓደኛ አንተ shame የለም።
በል በል እንከባበር። በእውነቴን ነው የምልህ።
ደግሞ ለመከባበር
በሚስቴ እንደዚህ አይነት ቀልድ ነው
ለነገሩ እኮ እሷ ስትበላ አንተ የምትሆነው አይቻለሁ፣ የምትሆነው action አይቻለሁ።
ምን ሆንኩኝ እኔ?
ተሳስተህ ፀጉር እንዳትቆረጥ። እቺ መላጣ ከሆንክ ከመክተት ወደ አትልም። ዘንበል እንደዚህ ትወጣለች።
እኔ የመጨረሻ ልንጣላ ነው።
እጁ ሰብስብ፣ እጅ ሰብስብ፣ በቤተ መክብረ እጅ ሰብስብ።
የመጨረሻ ልንጣላ ነው። እውነቴን ነው የምልህ። የመጨረሻ እኔ አይመቸኝም።
ቅሌታ ባለቤቴ እንዲህ በልታ አታውቅም እኮ ባለቤቴ በልታ
አይመቸኝም እንደዚህ አይነት።
ትበላለች። ባለቤት
መጣሽ።
መጣሁኝ። አቤት።
ቤቢ ሙዝ ሽንት ያመጣል እንዴ?
እሺ።
ማለት ቶሎ ቶሎ
አይ ውሃ ጠጥቼ ነበረ መንገድ ላይ ስመጣ ስጠብቀው ፀሐይ
አይ እንደነገርኩህ ታውቃለህ፣ ሞዴሎች በብዛት ብዙ በየደቂቃው ነው ውሃ የሚጠጡት እና ሙዝ ደግሞ ለሞዴሎች ይመከራል እና ሙዝ በጣም እና ይመከራል በሳይንስም ሞዴል
ይበላል። በባዮሎጂም ይመከራል እኮ።
By the way ሰውነታችሁ እንደዚህ ግዝፍዝፍ እንዳይል እኔ እኮ ቅድሞ የምትበሉትን ምግብ ማስተካከል አለባችሁ።
እንደውም አይ አንተ አሁን ስላለመድክ ነው እንጂ ይሄ አራት እና ሶስት ሙዝ ትንሽ የተለመደ እኮ ነው።
ጥሩ ስለሆነች እሷ ታዲያ እኮ
አዎ፣ ልክ እንደዚህ ፍራፍሬ ምናምን መብላት እናንተ ሁሉንም ነገር ምግብ እኮ የትኛውን ምግብ ስለነበሩ ነው ዝም ብላችሁ የምትወፍሩት።
ተለመደ ነው።
ግን እንደዚህ ቆንጆ ነው ይሄ።
አንቺ ምን መርጠሽ ለሰውነትሽ እንትን አትሞክሪም ታዲያ?
መርጬ ነው። አዎ፣ ለሰውነት የሚስማማኝ መርጬ ነው።
ምን ነው ታዲያ አጥንት ነገር
አለ?
የለም እዚህ
አለ
አጥንት ማነሽ ዱባይ ተጫውተናል።
ወይዬ ወይዬ።
ነይ ሸኛቸው በቃ።
ኧረ ችግር የለውም። በእውነት ዛሬ ትርፍ ነው ሰዓት።
ኧረ ቆይ እኛ መቆየት እንችላለን።
ሂዱ በእናትህ።
መቆየት
ኧረ እንትን ትቸኩላላችሁ።
ዛሬም እረፍት እኮ ነኝ።
ሂጂ ሂጂ እናትህ ያዥ ሙዝ ሂጂ ሂዱ ሂዱ በቃ ሌላ ጊዜ እሺ አይ ደውላችሁ ነው ስትመጡ።
ሌላ ቀን እንመጣለን።
ዛሬ እኮ ግን free ነበር።
ሂዱ ሂዱ ሂዱ። እንዴ እንዴ ተቃጥላለች። እንዴ በልታ አታውቅም እንዴ? ኧረ የምግብ ልጅ ድርቅ።
ሸኝቻቸው መጣሁ።
አዳፊያቸውን በር ላይ
ምን አስቀየሙ እንዴ?
ምን ያስቀይሙት? እዚህ ጋር ሙዝ ያቀረብሽው ደግሞ አንቺ ዘብዝበሽ እንደምታመጪው ምን ሆንኩ ብለሽ ነው?
እንዴ ባዶ ባዶ እንዳይሆን ቤቱ
ባዶች ባዶ ናት እንጂ መች ሙሉ ሆነች?
በባዶ እንዳትጫወቱ ብዬ ነው።
ይኸው ሙዝ ወተን ሰው እኮ ለደንቡ የሆነ ነገር ያስቀምጣል።
እሱን አስቤ እኮ።
እንደ ሳህኑን እዛ በርኩ ነው ተርፎ። እኔ ማማ ዱባይ ትንሽ ከአንቺ ጋር እንደው ብትቀመጥ አልኩ እኮ የሆነ ነገር ለጣፍ ብታደርግላት ከትርፍ ትርፍ እኮ ነው ከታፋሽ ታፋ መስጣት ብትሰጫት መልክም ትንሽ ቆንጆ አድርገሽ ብትሰጪ እቺ ስጋ ለጥፍ። እኔ አሁን እኮ ጽሁፍ ካልጻፈች በስተቀር እዚህ ጋር ታፋዬ ነው ብላ ጽሁፍ ካልጻፈች እቺ ማይለየም። አንቺ እንደት ነሽ ግን? እኔ እኮ በስመ አብ ወልድ እኔ ስንት ነገር ያወራለሁ እያልኩ ስንት ነገር እነግርሻለሁ እያልኩ እንደዚህ ልጅ ማታ እንደዚህ በቃ ህልም ህልም ማታ ባለቤት አሁን እንቺ እንትና ጋር በእናትሽ ጋር ሄደሽ 3 ቀን ነፍስ ሊወጣ ናፍቃሽ እንደዚህ ነው የምትናፍቅ እንዴ?
በጣም።
ኧረ እናት እንዴት በስመ አብ ወልድ እንዴት ደስ እንደሚለኝ ደግሞ ሙቀቱ አስለምዳሽ፣ ንፋሱ አስለምዳሽ። ወይኔ እናትሽ ሽንኩርት እስቲ ነይ በእናትሽ፣ 3 ቀን ነይ በእናትሽ ነይ እቺ።